ጀግንነት አያረጅም። ጀግንነት ምን ጊዜም አዲስ ነው። ልጁን አመሰግናለሁ እና ድፍረቱ ደግሞ በጣም ጠንካራ ነው። ወደ 90 ታንክ ነው ያመጡ። እኛ 9 ታንክ ብቻ ነው ያለ ነው። የሁለተኛው የአድዋ ካራማራ ነው። በሶስት ጥይት ነው የመጣው። ታንክ ፊት ወደቀ፣ ታንኩ ላዩ ላይ ወጣ። ነጠላ ነጠላ ተራ በተራ ሆነን ጠላቶቻችን ማሸነፍ አንችልም።
የካራማራ ጀግኖች በወንዲ ማክ ዜማ ሲታወሱ የተዘነጋ የመሰለው ሌላኛው የኢትዮጵያና የኢትዮጵያውያን የነጻነት ድል፣ ከ82 ዓመታት የአድዋ ድል በኋላ የተከፈለ የነጻነት ገድል፣ የካራማራ ጀግኖች በወንዲ ማክ ዜማ ሲታወሱ። ወንዲ ማክ ካራማራ በተሰኘው ዘፈኑ ላይ የካራማራ ድልን ያጎናጸፉ ጀግኖችን አወድሷል። የወቅቱን ፕሬዝዳንት የነበሩትን መንግስቱ ኃይለማርያምን፣ በሶስት ቦምብ ሶስት ታንክ የማረከውን አሊ በርኬንና ሌሎችንም ጀግኖች አወድሷል። ስለዚህ የምንላችሁ ነገር ይኖራል። በምስራቅ ኢትዮጵያ 700 ኪሎ ሜትሮችና በደቡብ 300 ኪሎ ሜትሮችን ድንበር ጥሶ ሙስታሂል፣ ጎዴ፣ ገላዳን፣ ዋርዴር፣ ወልወልና ቀብሪ ዳህርን በቁጥጥር ስር ያስገባው የዚያድ ባሬ ጦር የቀረው ነገር ቢኖር ደገሃቡርን ማስገባት ብቻ ነበር። ታላቋን ሶማሌላንድ የመመስረት ጽኑ ፍላጎት የነበራቸውና ዲሞክራቲክ ሪፐብሊክ ሶማሊያን ከ20 ዓመታት በላይ በፕሬዝዳንትነት የመሩት ዚያድ ባሬ ኢትዮጵያ በወቅቱ ከውስጥም ከውጭም የገጠማት ፈተና ከምትችለው በላይ ነውና ድሉ የእኛ ነው የሚል እምነት ነበራቸው። ሆኖም ኢትዮጵያውያን በአንድነት ሆነው የዚያድ ባሬን ህልም አመከኑ። ጀግኖች ኢትዮጵያውያን በአድዋ ያሳዩትን ገድል በካራማራም ደገሙ። ይህንን የተዘነጋ የመሰለውን የድል ብስራት ከያኒው ወንዲማክ ትውልድ እንዲያውቀው ካራማራ ሲል አዜመ። ከቀናት በፊት በራሱ የዩቲዩብ ቻናል ላይ የለቀቀው ድምፃዊ ወንዲማክ ለሙዚቃው ማጀቢያ ቪዲዮ የተጠቀመው የወቅቱን ምስልና ፎቶዎችን ነው። ለዚህም ምክንያት ነው ያለው ታሪክንና ጀግንነትን ላለማሳነስ ነው የሚል ነበር። በዘፈኑ መግቢያ ላይ የወቅቱን የርዕዮተ ዓለም ዜማ ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት እኔስ ለኢትዮጵያ እናቴ የሚለውን የደርግ መዝሙር የተጠቀመ ሲሆን በዘፈኑ ግጥም መግቢያ ላይ ደግሞ ብስራት ገድልሽ ተሰማ የድልሽ ዜና ፈጣሪ ትቶ የማይተውሽ ሀገር ሆንሽና ሲል ኢትዮጵያ የአምላኳ ድጋፍ እንዳለ አበቃላት ሲባል የምታብብ አገር ስለመሆኗ ያነሳል። ድምፃዊ ወንዲማክ የወቅቱን የኢትዮጵያ ፕሬዝዳንትና የጦሩን መሪ መንግስቱ ኃይለማርያምንም በገስጥ መድፈኛው ፋፈናም ቆሬ መንግስቱ ኃይለማርያም ዘመተ ላገሬ ከቀዮ ቢርቅም የሰራውን ሰርቶ ሀገር በማዳኑ አይረሳም ከቶ ሲል አወድሷል። ኮሎኔል መንግስቱ ኃይለማርያምም ዘፈኑን ሰምተው በጦርነቱ ጊዜ ያልነበረ ወጣት ይህንን አስቦ ታሪክን አጥንቶ ይህንን ዘፈን በማዘጋጀቱ የሚያስደስት ነው ማለታቸውን ልጃቸው ዶክተር ትዕግስት መንግስቱ በትዊተር ገጿ ላይ አጋርታ ነበር። በጦርነቱ ላይ በሶስት ቦምብ ሶስት ታንክ ብቻውን የማረከው የያኔው ጎረምሳ የአሁኑ አዛውንት ሻለቃ ባሻ አሊ በርኬ በወንዲማክ ዜማ እንዲህ ተወድሰዋል። እንደ አሊ በርኬ ታንኬን ማርኬ ለሀገሬ መስዋዕት ነው ልኬ። ይህንን ዘፈን ሰምተውት ይሆን? የዛን ወቅትንስ እንዴት ያስታውሱታል? ስንል በአድዋ ድል በዓል ላይ ሻለቃ ባሻ አሊ በርኬን አግኝተን ጠይቀናቸዋል። እንኳን አደረሶት።
እንኳን አደረሰን።
ተመልካቾቻችን እስቲ እንግዲህ እርስዎን ማያውቅ የለም ግን አስተዋውቁልን።
እሺ፣ አሊ በርኬ ሻለቃ ባሻ አሊ በርኬ ቱቾ እባላለሁ። ይህንን አድዋ ለመዘከር ነው የመጣሁት።
እንኳን አደረሶት በድጋሚ።
እንኳን አብረን አደረሰን።
በካራማራ ድል ኮከብ ነበሩ። የድሉ ዋና ታንክ የማረኩ ኮከብ ነበሩ። በቅርቡ ደግሞ ወንዲ ማክ እንደ አሊ በርኬ እያለ ለካራማራ ጀግኖች አንድ ነጠላ ዜማ አውጥቶ እንደውም የቀድሞ ፕሬዝዳንት መንግስቱ ኃይለማርያም ምስጋና ልከውለታል በሚል ልጃቸው ዶክተር ትዕግስት መንግስቱ በትዊተር ገጿ ላይ አጋርታ ነበረ። ይህንን ዜማ አይተውታል። የካራማራ ድልን፣ አጠቃላይ አሁን የአድዋ ድልን ምን ያጫውቱናል? አሁን ላይ ሆነው ሲያዩ ህዝቡ ውስጥ የፈጠረው መነቃቃት።
አዎ፣ መነሻችን የአድዋ ድል ነው። የአድዋ ድል ደግሞ ምን ጊዜም የሚያረጅ ታሪክ አይደለም። ለጥቁር አፍሪካኖች ተምሳሌ የሆነ የበዓላችን ትልቅ ክብርና ቦታ የሚሰጥ በዓል ነው። ለዚህም ደግሞ እኛ ተራካቢዎች፣ የጥንት አባቶቻችን ወኔ ተራካቢዎች የነሱን ታሪክ አንጥለውም። ከኛ በኋላ ያለም ደግሞ ያለው ወጣት መወሰድ አለበት፣ ከኛ መቀበል አለበት። ስለዚህ ጣሊያን ሁለት ጊዜ ነው የወረረን። ሁለት ጊዜ አሳፍሬ ነው የመለስ ነው። ከዛም በኋላ ደግሞ ሶማሊያ ሁለት ጊዜ ሞክረናለች፣ ሁለት ጊዜ ወራኛለች፣ ሁለት ጊዜ አሳፍሬን ነው የመለስ ነው። ለምን ሶማሊያ ይዛ የመጣችውን መሳሪያ በጣም ረጅም እና በብዛት በርቀት ይበልጠናል። እነሱ 24 አውሮፕላን ሲኖሩ እኛ አራት አውሮፕላን ብቻ ነበር ነው። እነሱ ታንክ፣ መድፍ፣ ቢኤም 17 አዘጋጅቶ የመጡት እኛ በ3 ወር ብቻ ስልጣኔ መንግስቱ ኃይለ ማርያም ተነሳ ገሬ ወራለች ኢትዮጵያ ሲባል እኔ ከወለጋ ከጠረፍ ገበሬ ማህበር ውስጥ ነው የመጣው። አውሬ አዳኝ ነበርኩ። ከአውሬ አዳኝ ወደ ጠበቃ ገባው። አብዮት ጠበቃ፣ አብዮት ጠበቃ ወደ ሚሊሻ መጣው። ከሚሊሻው ይኸው ሄድኩ ካረማራ ማለት ነው። ካረማራ፣ ፋዲስ፣ በሸሪፍ የሚባሉ ቦታዎች ነበሩ። እነዚህ ቦታዎቹ ለካረማራ ቁልፍ ናቸው። እነሱ ተለቀቁ ማለት ኢትዮጵያ የለችም ማለት ነው። ለዚህ ካረማራ ያለው ጦር የኢትዮጵያ ጦር፣ ቆሬ ያለው የኢትዮጵያ ጦር፣ ሙሉ ለሙሉ ኢትዮጵያ ጦር እዛ ነው ያለው። እኛ በአቋራጭ አቡሸሪፊቅ የምትባል መንገድ ላይ በዛ አቋራጭ ነው ጦሩን ወደዛ ለማስቀረት ነው ስራ የሚበዛብን። እኛ አናስቆርጥም፣ ጦራችን ቆርጦ አያስቀሩም። እምቢህ ለሀገርህ ማለት፣ እምቢህ ለዳር ድንበሬ እምቢህ ማለት መሬት ነክሰን ተዋጋ ነው። ስንዋጋ አንድ ቀን ጦርነት ብዙ ብናወራ ሙሉ ቀን አይበቃንም። እኔ ቀንጨብ ቀንጨብ አድርገን ለማውራት ነው አሁን የጀመርኩት። እና ካረማራው ለማስቀረት የጀመሩበት ቀን ወደ 90 ታንክ ነው ያመጡ። እኛ ዘጠኝ ታንክ ብቻ ነው ያለ ነው። የግድ ይህንን ጦር ቆርጦ ወደዛ ለማስቀረት እንዳይሆን ተመሳስሎ ገቡና ጦራችን መቱ። አላገባብ እውነት ገበዮ የሚባሉ አሉት። ገበዮ አበበ የሚባሉ አሁን እዚህ ነው ያሉት። ደርሼ ታንኩን በጥይት ክላሽ ስመታት አልገባም አለ። ክላሽ መጥቶ መጥቶ ወደ እኔ ይመለሳል። ምንድን ነው ብዬ ሄጄ ስጠይቀው መድኃኒቱ ይሄ ነው ብሎኝ ቦምብ የገጠመ ሰጠኝ። ከሱ ለመውሰድ፣ ከሱ ለመውሰድ፣ ከሱ ለመውሰድ ታንኮች ተመታትሎ መጡ። ታንክ እዛ ቀራ። ሁለቱን ወደ ኋላ ተመልሶ ገደል ገቡ። በዛች ቀን ጀምሮ እንኳን ካራማራ እኛ ጋር ለመድረስ ተፈራ። የነሱ ጦር አዛዥ ዋና የነበረው እሱ በሶስት ጥይት ነው የመጣው። ታንክ ፊት ወደቀ። ታንኩ ላዩ ላይ ወጣ፣ እነሱ ታንክ። ከዛም በኋላ የጦር መሪው ጠፋ።
ታንክ አዛዥ ጠፋ፣ ጦር አዛዥ ጠፋ፣ እመራ ጠፋ። ጦር ወደ ኋላ ተመለሰ። የእኛ ጦር ተመልሶ ቦታውን ተቆጣጠረ። ከዛም በኋላ በቃ አልቻሉንም። ካራማራ ያለውም ጦር እርዳታ ይሰጠን የነበረው በቦታው ጠነከረ፣ እኛም ጠነከርነ። በየጊዜ የመጣ የመጣ ምታት ሆነ፣ በቃ በዛው ሸሹ ማለት ነው። እና ለዚህ ነው የካራማራ ትዝታውን የማይጠፋ።
ጀግንነት ያረጃል?
ጀግንነት አያረጅም። ጀግንነት ምን ጊዜም አዲስ ነው። ጥንት አባቶቻችን አሁን ዛሬ ወጥተን የምናየው አዲስ ነው። የእኛም የካራማራው ድል አሁን በ6 ይከበራል። በ6 እንግዲህ ከዚህ የበለጠም ሊሆን ይችላል። ከዚህ አይታወቅም።
አይተውታል። በቅርቡ ወንዲ ማኬት ባለ ድምፃዊ እንዳሊ በርኬ እያለ ለካራማራ ድል አንድ ዘፈን አውጥቷል። ተመልክተውታል?
አው ሰምቻለሁ፣ ሰምቻለሁ። በጣም የሚያረካ ዘፈን ነው። ልጁን አው ልጁን አመሰግናለሁ። እና ድፍረቱ ደግሞ በጣም ጠንካራ ነው። ድፍረቱ እርግጥ ጁንታ የለም አሁን እንደፈለግነ መናገር፣ እንደፈለግነ መዝፈን፣ እንደፈለግነ። ይሄ አሁን እኮ ይሄ በዓል እኮ የጁንታ መቃብር ላይ መሆኑን ታውቃለሽ? የጁንታ መቃብር ላይ ሆነን በዓላችን አድዋን በዓል ያከበርን መሆናችን ታውቃለሽ? እንዲህ ድምቀት የሰጠው ድሮ እኮ አንድ የግንቦት 20 ብቻ አክብሩን ነው የሚሉን። ግንቦት 20 እኔ አንድ ቀንም አላከበርኩም። ለእኔ ምንነቴ ማንነቴም አይደለም፣ እኔም አይደለም። የካራማራን አክልም ምክንያቱም እርስ በእርስ ነው፣ ኢትዮጵያ በኢትዮጵያ ነው እና ይሄ ምንም ቦታ የሚሰጠው ነገር አይደለም። የሶማሌ ግን ስንት አገር ነው አግዞ የመጣ። የሁለተኛው የአድዋ ካራማራ ነው፣ ሌላኛው አድዋ ነው እና በጣም የሚደሰትና በጣም ስለ ድሉን ደግሞ ወደዚህ አዙሮ ስናይ ሁለቱም ጎን ለጎን በመሆኑ በጣም ያስደስታል። ታሪካችንም ተመሳሳይ ነው እና በጣም ደስ የሚል አድዋችን ሳረሳ ደግሞ በሶስተኛው ቀን ካራማራን ስናከብር ልዩ ድምቀት ይሰጣል። አዎ ብዬ ነው የሚገምተው።
በጣም ነው የማመሰግነው። ምናልባት ማስተላለፍ የሚፈልጉት፣ ለሚመለከቱን ማስተላለፍ የሚፈልጉት መልእክት ካለ?
ማስተላለፍ የሚፈልገው ለአሁኑ ወጣት ነው። በአሁኑ ወጣት የሚያስተላልፈው ነገር አለ። ምንጊዜም ነጠላ ነጠላ ተራ በተራ ሆነን ጠላቶቻችን ማሸነፍ አንችልም። ይሄ ኦሮሞ፣ ይሄ ጉራጌ፣ ይሄ አማራ፣ ይሄ ቤኒሻንጉል፣ ጋምቤላ፣ ደቡብ፣ ሶማሌ፣ አፋር የሚባለውን ነገር ይቅር። አሁን እኮ አገሬ እኮ የተወረረች ነው። አሁኑ ሰዓት ሱዳን የወረረች ነው። ይሄንን ደግሞ የሱዳን ወረራ ሁሉም ሰምቷል። ሁሉም አንጀቱ እየበላ ነው የሚሄደው። እሱ ለእኛ ተዉት፣ እኛ እንሄድለታለን፣ አባቶቻችን እንሄድለታለን። እና ወጣቶቹን የሚነግረው ብሔር ብሔረሰብ መለየት፣ ጎሳ በጎሳ መለየት፣ አማራ፣ ኦሮሞ፣ ማል ምን ምን ብሎ መለየት ይቅርባችሁ፣ አዋጣም። ድሮ አድዋ አማራ ብቻ ነው የተዋጋ፣ ኦሮሞ ብቻ ነው የተዋጋ፣ አፋር፣ ሶማሌ፣ ትግራይ ብቻ ነው የተዋጋ። ሁሉም በአንድነት ነው አለ። አሁን ከዚህ የበለጠ መጠናከር አለባችሁ። ስልጣኔም የመጣ ነው። ጠላቶቻችን ምን ጊዜም ክፍተት ነው የሚያየው፣ ክፍተት ነው የሚጠብቀው። ሱዳን ለምን መጣ? ጁንታ ስለተመታ እኮ ነው። ሱዳን ጁንታ ነው በሮ የከፈተብን ሱዳንን መምጣት። ጣሊያንን ለምን መጣ? ክፍተት እንደዚህ አይቶ ነው የመጣ። ሶማሌ የወረረችን ለምን መጣ? እንደዚህ ክፍተት አይታ ነው የመጣች። እና አዎ፣ ክፍተት ክፍተት ሲኖር፣ ክፍተት ሲኖር፣ ክፍተት ሲኖር ዚያድ ባሬ በምን መጣ? ክፍተት አይቶ ነው መጣ። እና ክፍተት እንዳይሰጡ አንድ ሆኖ ለአንድነት ዳር ድንበሩን መጠበቅ አለበት። እኛ ያስረከብነው መሬት፣ ያስረከብነው የኢትዮጵያን አንድነትና ሰንደቅ ዓላማዋን መጠበቅ አደራ ይላችኋለሁ። መልእክቴን ለወጣቶች አስተላልፋለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።